ጌታ ኢየሱስ ይመስገን። እስቲ ቆም ብለን እናመስግነውና እንደገና እስቲ ስሙን እየጠራችሁ አመስግኑት። ጌታ ኢየሱስ አንተ ታላቅና ኃያል አምላክ፣ ገናና አምላክ፣ ቅዱስ አምላክ ጌታ ኢየሱስ እናከብረሃለን፣ እናመስግንሃለን። ጨምረህ አስተምረን፣ ሁሉን ለአንተ አደራ እንሰጣለን። በኢየሱስ ስም ይሁን። እሺ፣ አረፍ በሉ። ክብር ለኢየሱስ ይሁን። እንግዲህ ምን ያህል እየተረዳን እንደሆነ አላውቅም፣ ግን ይህንን ትምህርት ከቤተ ክርስቲያን ምንነት እና ከራእይዋና ከተልእኮዋ ጋር እያየን ያለነው። ሰው የቤተ ክርስቲያን ብልት የአካሉ ክፍል ከሆነ የሚሰራ ብልት ነው መሆን ያለበት። በአንድ አካል ላይ ያለ ብልት ማይሰራ ከሆነ በሽታ ገጥሞታል። ሌላውንም ሊያውክ ይችላል። የጤና መዛባት አሁን በውስጣችን የደዌ ሕመም የሚኖረው የሆኑ በውስጥ ያቆሙ ስራ ያቆሙ የአካል ክፍል ሲኖሩ ነው እና ሌላውንም ጭምር ያውካሉ እና የሰውየው ጤና የሚጠበቀው በውስጡ ያሉ ብልቶች ሕያው ሆነው የሚሰሩ ከሆነ ነው። ስለዚህ ነው ቤተ ክርስቲያንን በአካል ላይ እግዚአብሔር እንደወደደ አገጣጠመ። አንድ አካል እንድንሆን ተጠምቀናል፣ አንድ መንፈስ ጠጥተናል ይላል። ያ አንዱ መንፈስ በአንድ አካል ላይ እንድንሰራ የወንጌል አስተሳሰብ እንዲኖረን በወንጌል መንፈስ ውስጥ እንድንኖር የተጠራን ሰዎች ነን። አሁን የንጉሥ ካህናት ሲለን ካህናት የስራ ሰዎች ናቸው። የእግዚአብሔርን ስራ የሚሰሩ ናቸው። እንግዲህ ከጨለማው ወደሚደነቅ ብርሃን ሲያመጣን የንጉሥ ካህናት ሆነን የእርሱን በጎነት ለመናገር ነው ይላል። ይሄ አሁን ለጥቂት የተሰጠ ስራ አይደለም። አገልጋዮች ጥቂት ሊሆኑ ይችላሉ። በካህናት ቅብዓት ተቀብተው ቤተ ክርስቲያንን የሚመሩ፣ የሚያሰማሩ፣ የሚመግቡ በቁጥር ጥቂት ሊሆኑ ይችላሉ። ህዝቡ አጠቃላይ ግን የንጉሥ ካህናት ነው የተባለው የእርሱን በጎነት የሚናገር ትውልድና ለርስቱ የተለየ ወገን ስለሆነ ነው። ስለዚህ የአዲስ ኪዳን ወንጌልን የማገልገል ክህነት ለሁላችን የተሰጠ ጉዳይ ነው። የምስክርነት የወንጌል መንፈስ እንዲኖረን ለአንዳንድ ሰዎች የተሰጠ ሳይሆን ሁላችንም የወንጌል መንፈስ ሁላችንንም ወንጌል የሚያቃትት እንድንማልድ የሚያደርግ ሁላችንም ለዘመድ ለአዝማድ፣ ለጎረቤት፣ ለጓደኛ የምንናገር ሰዎች እንድንሆን በዚህ መንፈስ ነው የንጉሥ ካህናት የሚለን እንጂ የእነ ሙሴን ቦታ እንድንይዝ አይደለም። እግዚአብሔር ይመስገን። ይሄ የሚምታታባቸው ግለሰቦች አሉ። አንዳንድ ጊዜ ሁሉም ካህን ነው፣ በዚህ ዘመን ሁሉም ካህን ስለሆነ ሌላ መጠሪያ ስለሌለው ነው መጽሐፍ ቅዱስ ሁሉንም ካህን ያለው እንጂ የተቀቡ የተለዩ የእግዚአብሔር ሰዎች የሉም ለማለት አይደለም። እግረ መንገድ ይህንንም እንድታውቁት ጥሩ ነው። እግዚአብሔር ይመስገን። ግን መጽሐፍ ቅዱሳችን በወንጌል መንፈስ ውስጥ እንድንኖርና የወንጌል ሰዎች እንድንሆን ይነግረናል። ጌታ ኢየሱስ ይመስገን። ኢየሱስ ክርስቶስ በመጀመሪያ ለቤተ ክርስቲያን አምድ ወይም አስተዳደር መሪ የሚሆኑትን 12ቱን ሐዋርያቶችን መረጠ። ከዛ በኋላ ያመጣቸውን ሰዎች ሁሉ ወደ ወንጌል ስራ እንዲገቡ አደረገ። የምዕመናን መንግስት የለም፣ የካህናት መንግስት ነው ያለው። እግዚአብሔር ይመስገን። 12ቱን ጠርቶ በአጋንንት ሁሉ ላይ እስቲ ሉቃስ 9 ከቁጥር 1 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ በደዌም ይፈውሱ ዘንድ ኃይልን ስልጣንን ሰጣቸው። የእግዚአብሔርን መንግሥት እንዲሰብኩ ደዌዎችን እንዲፈውሱ ላካቸው። እንዲህ አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ። ሁለት እጀ ጠባብ አይሁንላችሁ። በማናቸውም በምትገቡበት ቤት በዚያም ተቀመጡ፣ ከዚያም ውጡ። ማናቸውም አይቀበሏችሁም ቢሆን ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራቸው ትቢያ አራግፉ። ወጥታችሁም ወንጌልን ስበኩ፣ በስፍራ ሁሉ እየፈወሳችሁ በየመንገዱ ያልፉ ነበረ ይላል። እግዚአብሔር ይመስገን። እንግዲህ 12ቱን ስልጣን ሰጥቶ ካንቀሳቀሰ በኋላ ሌላ ሰባዎች ተገኙ ይላል። ሰባዎቹን ቁጭ በሉ እናንተ ምእመን ናችሁ፣ ከዚህ በኋላ 12ቱ ነው የሚሰሩት አይደለም የተባለው። ወንጌል በቁጥር ሕዝብ በጨመረ ቁጥር ሁሉም የወንጌል ሰራተኛ እየሆነ ነው የሚሄደው። የሚያስተዳድሩ የሚመሩ ጥቂቶች ቢሆኑም ወንጌልን የሚሰብክ ግን ሁሉ የተጠራ ሁሉ ነው። እግዚአብሔር ይመስገን። ሉቃስ 10 ቁጥር 1 ላይ ከዚያም በኋላ ጌታም ሌሎች ሰባዎችን ሾመ ይላል። ሁለት ሁለት አድርጎ እርሱም ሊሄድበት ወዳለው ከተማ ስፍራ ሁሉ በፊቱ ላካቸው። አንደኛ ኢየሱስ ክርስቶስ ሊሄድበት ወዳለ ቦታ ነው የሚልከን። አሁን እዛ ቦታ ቆመን ስንናገር ብቻችን አይደለንም። ከአንደበታችን ጋር ያለ፣ ከእኛ ጋር ያለ ኢየሱስ አለ። ሊሄድበት ወዳለበት ቦታ ነው የላከን። እግዚአብሔር ይመስገን። ስለዚህ ሁለት ሁለት አድርጎ ላካቸው ይላል። እግዚአብሔር ይመስገን። አላቸውም መከሩ ብዙ ነው፣ ሰራተኛ ግን ጥቂት ናቸው። እንግዲህ የመከሩ ጌታ ለመከሩ ሰራተኞችን እንዲልኩ ለምኑ። ሂዱ፣ እነሆ እንደ በጎች በተኩላ መካከል እልካችኋለሁ። ስለዚህ ተኩላ የሚናጠቅ የሚባላ፣ በዛ መካከል ግን ሄደው ነፍሳትን እንዲያድኑ የተላኩት ሐዋርያቱ 12ቱ ብቻ ሳይሆን ከዛ ደግሞ ሰባው የተገኙት ሰባዎቹም ሁለት ሁለት ተደርገው እንደተላኩ እናያለን። ማለት ሁሉም የወንጌል ሰራተኛ እንዲሆኑ ኢየሱስ ክርስቶስ ይፈልጋል። ከዛ በኋላ ይሄ ቁጥር አድጎ ወደ 120 ሲያድግ 120 አብረው በአንድ ልብ ይጸልዩ ነበር ነው እንጂ ግማሹ የጸሎት መንፈስ ያላቸው ተብሎ ለብቻ የተለየ የለም። የጸሎት መንፈስ ከሌለን ወድቀናል ወንድሞችና እህቶች። አንዳንድ ሰው እኔ ጸሎት አይሆንልኝም፣ ጸሎት እነንትና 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 ቢጸልዩ በጣም እንዴ፣ እኛ የጸሎት ካልያዘን ዋጋ የለንም። ስለዚህ ሐዋርያ ሥራ ምዕራፍ 1 ቁጥር 15 ከዚህም ወራት ጴጥሮስ 120ው በሚያህሉ ሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ ይላል። እና እነዚህ 120ዎቹን ከኢየሱስ እናት ጋር ከማርያም ጋር በአንድ ልብ በአንድ መንፈስ ሆነው በጸሎት ይተጉ ነበር ይላል። እንግዲህ የሕዝብ ቁጥር በጨመረ ቁጥር ሕዝቡ ወንጌል መንፈስ ውስጥ፣ ጸሎቱ ውስጥ፣ ምስክርነቱ ውስጥ እየገባ ይሄዳል እንጂ አየር ላይ የሚቀመጥ ሰው አይኖርም። አለበለዛ የቤተ ክርስቲያንን ምንነትና ተልኳን ያልተረዳ፣ በአካል ላይ መገጠሙን ያላወቀ የማይሰራ ብልት የሞተ ነው። እግዚአብሔር ይመስገን። ስለዚህ ሰዎች ሲድኑ active የሚሆኑት እዚህ ውስጥ ከገቡ ነው። ጸሎት ውስጥ ከገቡ፣ ምስክርነት ውስጥ ከገቡ በጣም ህያው የሆነው ህያውነታቸው እየቀጠለ ይሄዳል ማለት ነው። ኢየሱስ ይመስገን። ሐዋርያ ሥራ 2 38 እስከ 42 ያለውን ስናነብ ለተሰበሰቡት ሕዝብ ጴጥሮስ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። የተስፋው ቃል ለእናንተ ለልጆቻችሁ፣ ጌታ አምላካችሁ ወደ እርሱ ለሚጠራቸው በሩቅ ሁሉ ላሉ ነው አላቸው። በብዙ ሌላ ቃል መሰከረላቸውና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርት በህብረት እንጀራን በመቁረስ በየጸሎቱ ይተጉ ነበር። እነኚህ 3000 ወዴት ነው የገቡት? ወደ ጸሎት፣ ወደ ትጋት እንጂ bench የሚሆን reserve ተደርጎ የሚቀመጥ ምእመን የለም። እንደዛ ከሆነ እየሞተ ነው የሚሄደው። የወንጌል ስራና የወንጌል መንፈስ ውስጥ ሰው ካልገባ የቤተ ክርስቲያንን ምንነትና የቤተ ክርስቲያንን ተልእኮ አልተገለጠለትም ማለት ነው። ስለዚህ የተጠመቁት active ሆነው ወደ ጸሎት፣ active ሆነው ወደ ምስክርነት፣ active ሆነው በእግዚአብሔር ስራ ውስጥ ሲያዙ ነው የሚታየው። እግዚአብሔር ይመስገን። ለምን የተጠመቁት አካል ውስጥ ለመግባት ነው። አካል ውስጥ ሲገቡ የሚሰራ ብልት ነው የሚሆኑት። አሁን ዘመን ግን እያየን ያለነው ነገር ተገላቢጦሽ ስለሆነ ይሄ ነገር መስተካከል አለበት። ሰው ተጠመቀ፣ በቃ ጨረስኩ ይላል። አልጨረስክም። የወንጌል መንፈስ ውስጥ ገብተህ የወንጌል ምስክርነቱን እያካሄድ ያው የውን ውስጣዊ መንፈስ እየጠነከረ እያደገ እየጎለበተ ወደ ክርስቶስ ሙላት መሄድ አለበት። ስለዚህ ነው የሚመሰክር ሰው ይበላል። መጽሐፍ ቅዱስ የሚያነብ ማን ነው ብትሉ የሚመሰክር ሰው ነው። የሚበላ ነው የሚያወጣው። የሚጸልይ ነው የሚበላው፣ የሚመሰክር። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቁጥር 46 ላይ እዚሁ ሐዋርያ ሥራ በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። እነኚህ 3000ዎቹ ወዴት መስመር ነው የገቡት? በየቀኑ በአንድ ልብ ሆነው በመቅደስ የመትጋት ስራ ማለት ነው። ወደ ትጋት፣ ወደ ስራ፣ ወደ ትክክለኛው የቤተ ክርስቲያን ተልእኮ ውስጥ መግባት ያስፈልጋል። የሚሰራ ብልት እንድንሆን ያስፈልጋል። ምዕራፍ 4 ላይ ይሄ ቁጥር ወደ 5000 ሲያድግ ደግሞ ታያላችሁ። ምዕራፍ 4 ቁጥር 4 ነገር ግን ቃሉን ከሰሙት ብዙዎቹ አመኑ፣ የወንዶቹ ቁጥር 5000 ያህል ሆነ ይላል። ስለዚህ ሁላችንም የመከሩ ሰራተኛ፣ መከሩ በጊዜው ካልተሰበሰበ ይበላሻል። እግዚአብሔር መከሩን እያየ መከሩ የሚሰበሰብበትን ሰዎች እየጨመረ ነው የምንሄደው። እኛ ግን መከር የማንሰበስብ ተቀማጮች ከሆንን መከሩ ምን ይሆናል? ይበላሻል። መከር ጊዜና ሰዓት አለው። ጊዜና ሰዓቱ ካለፈበት የሚበላሽ ነው። በሰዓቱ ያለቀማችሁት ፍሬ ነገ ከነገ ወዲያ እያያችሁት ይበሰብሳል። ያልሆነ ያልተገባ ነገር ላይ ይወድቃል፣ መሬት ይበላዋል። ስለዚህ መከር በጊዜ የሚሰበሰብ ነገር ነው። እኛንም እኮ መከር ሆነን ተሰብስበን ነው። የመሰከሩልን ሰዎች እግዚአብሔር በልባችን የጽድቅ ጥማት ጨምሮ የጽድቅ ፍላጎት ጨምሮ በዛን ወቅት ያገኙን ሰዎች በጊዜ እንዲሰበስቡን ሳንበላሽ እንዲሰበሰብ ያደረጉ ሰዎች ናቸው። እኛ እንደዛ አይነት ህይወት ውስጥ ካላለፍን ከባድ ነው። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 4 ከቁጥር 35 እስከ 38 እናንተ ገና 4 ወር ቀርቷል፣ መከሩ ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዙን ይቀበላል፣ የሚዘራ የሚያጭድ አብሮ ደስ ይላቸዋል፣ ለዘላለም ሕይወት ፍሬ ይሰበስባል። እንግዲህ ይዘራሉ እንዳንዱም ያጭዳል የሚለው ቃል በእነዚህ እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደግሞ እናንተ በደከማችሁ ገቡ ይላል። እግዚአብሔር ይመስገን። በደከማቸው ገባችሁ ይላል። እግዚአብሔር ይመስገን። ኢየሱስ ይመስገን። ስለዚህ መከር መሰብሰብ አንዱ የዘራውን ሌላው እንዲሰበስብ በሌላው ድካም፣ እዚህ ምዕራፍ 4 ላይ መከሩ እንደነጣ ዓይናችሁን አንስታችሁ እዩ ሲል ኢየሱስ ክርስቶስ ወደዛች ሳምራዊት ሲሄድ ውሃ ልትቀዳ የመጣች ሳምራዊት የተጨነቀች ነፍስ፣ ሰላም ያጣች ነፍስ፣ እርካታ ያጣች ነፍስ ናት። አምስት ባል አላት፣ እርካታ ግን አለ? የለም። ስድስተኛውም ባልሽን አምጪ ስትባል እኮ ባል የለኝም አለች። እውነትሽን ተናግረሻል። የአሁን ስድስተኛውም ባልሽ አይደለም። እዚህ አንቺ የሚያስፈልግሽ የህይወት ውሃ ነው። ስለዚህ መከሩን እዩት እንደነጣ ዓይኖቻችሁን አንሱ ሲል ሰው ተጨንቆ ነው ያለው። ሰው እርካታ ያጣበት ዘመን ነው። ሰው ጽድቅ እየፈለገ ጽድቅን ማድረግ ያልቻለበት ዘመን ነው። ኢየሱስ ክርስቶስን ሲያገኝ፣ ውሃውን ሲያገኝ ግን ረክቶ ስራውን ጥሎ ለኢየሱስ ክርስቶስ የሚለይ የነጣ የሚሰበሰብ መከር አለ ነው። እግዚአብሔር ይመስገን። ሰው እኮ ተጨንቋል። ሲቃዥ፣ ሲገላበጥ፣ አውሬ ሲያይ፣ ሲያንገላታው፣ የገደል ጫፍ እየወሰደ ለቀቅኩ ሲለው ውይ ሲል የሚያድረው ምን ሆነሃል? ኧረ በስመ አብ ይላል በቃ። ስለዚህ በስመ አብን አስጥላችሁ ኢየሱስን የምታስይዙት መከሩ እንደነጣ ወደ ሰዎች ማየት ስትችሉ። ሰው እኮ ሰላም የለውም። ሰው ተጨንቋል። እና ይህንን የእኛን ሕያውነት የሚያስቀጥል ዋስትና የሆነ የወንጌል መንፈስ ውስጥ መግባት አለበት እንጂ ዝም ብሎ ተራ ተልእኮ ሳይሆን እኔን ስሰራ ነው ሕያው የሚያደርገኝ ነው። ስትሰሩ ሕያው ትሆናላችሁ፣ ሳትሰሩ ትሞታላችሁ። መስሪያውን ምኑን የያዘው እሱ ነው። እሱ ነው። ሰው ወንጌል መንፈስ ውስጥ ሲያዝ ያው የሆነ በጽድቅ እየበረታ ጉልበት እያገኘ ኃይል እያገኘ ይሄዳል። ካልሆነ እየሞተ እየተበላሸ አሕዛብ እንኳን የማይሰሩትን ስራ እሱ እየሰራ ድንጋጤ ለ church ድንጋጤ እየሆነ ይሄዳል። የወንጌል መንፈስ ከያዘው ግን ለ church በረከት እየሆነ ይሄዳል ነው። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራበት የማይችል ሌሊት ትመጣለች። እዚህ የቀጠሮ ሰውም አትሁኑ። ወንጌል በጊዜውም ያለ ጊዜውም ስበክ ነው የሚለው። ስለዚህ ማንም የማይሰራበት ጊዜ ይመጣል። አንደበት ራሱ እምቢ የሚልበት ጊዜ ይመጣል። አይ ያኔ ቁጭት ነው በቃ የምትናገሩት መዓት ነገር ልባችሁ ሞልቷል። አንደበት ግን እምቢ አለ። ከባድ ነው። ስለዚህ የሚሰራበት ጊዜ አለ፣ የማይሰራበት የጨለማ ጊዜ አለ ለእያንዳንዱ ሰው። ስለዚህ የቁጭት ነገር እንዳያሳልፍ ሰው አንደበት የሰጠው መናገር የሚችል ሰው ፖለቲካና ሌላ ነገር ከሚያውለበልብ ይህን ወንጌል በጊዜ ቢናገር ያኔ መናገር በማይቻልበት በሽምግልና ጊዜ ቃላት በዓመት አንዴ በሚወጣበት ሰዓት እግዚአብሔርን ያመሰግናል። ተመስገን እያለ ተመስገን እያለ ያኔ አንደበቴን ስለተጠቀምኩበት ተመስገን፣ አሁን ግን የለም። እና የጨለማ ጊዜ አለ፣ ሰው መስራት የማይችልበት ጊዜ አለ።
ጉልበት ራሱ በቃኝ ብሎ የሚደክምበት ጊዜ አለ። ብዙ ብልቶቻችን ስራ እምቢ የሚሉበት ጊዜ አለ። ስለዚህ ማንም የማይሰራበት ሌሊት ይመጣል ብሎ ቀን ሳለ ግን አሁን ቀን ነው ለሁላችን። በዚህ ጊዜ የላከንን ስራ የቤተ ክርስቲያንን ተልእኮ መፈጸም አለብን። ለምን ይመስላችኋል ገሃነም ውስጥ ብዙ ቁጭት ያለው፣ ጥርስ ማፋጨት ያለው እኮ ቁጭት እኮ ነው። ቁጭት ግማሹ ተጠመቅ ሲሉኝ፣ አንድ አምላክ ሲሉኝ፣ ተቀደስ ሲሉኝ፣ ወንጌል ንገር ሲሉኝ እምቢ ብዬ ሰምቻለሁ። ያ የፍርዱ የሰሙት ነገር ነው እዛ ጥርስ ማፋጨትና ቁጭት እንዲሰማቸው የሚያደርገው ማለት ነው። እና ይህን ወንጌል ከሰሙ ሰዎች ከእግዚአብሔር ቤት ፍርድ መጀመሩ ደግሞ በጣም ይገርማል። ከእግዚአብሔር ቤት ነው የሚጀምረው ይላል። ስለዚህ በቀረችን ጊዜ ምን እንደምትሆን አናውቅም። የወንጌል ሰዎች ሆነን የወንጌል መንፈስ አጎልብተን ማለፍ ነው ያለብን። ኢየሱስ ይመስገን። ኢየሱስ ይመስገን። ክብር ለኢየሱስ ይሁን። በጣም የሚናገር መከሩን ብቻ ሳይሆን የሚበላሽ መከር፣ ችላ ያለ ሰራተኛ ጭምር ነው የምንባለው። እና ምሳሌ 10:5 ላይ በበጋ የሚያከማች ልጅ አስተዋይ ነው፣ በመከር የሚተኛ ግን እርሱ ራሱን ያስነውራል። አያችሁ፣ መከሩ ነጥቶ ያለ መከሩን መሰብሰብ ሲገባው በመከሩ የሚተኛ ሰው ምን ይሆናል ነው የሚለው? ራሱን ያስነውራል፣ ራሱን ያረክሳል እና ወደዛ ወዳልዳኑት ይቀላቀላል ማለት ነው። ከረከሰ እድሉ ወዴት ነው? ወደማያምኑት ይሆናል። ስለዚህ በመከር የሚተኛ ሰው፣ ነፍስ በተጨነቀችበት ሰዓት እሱ የሚዝናና ሰው ልክ አይደለም። ከሚጨነቁ ጋር መጨነቅ አለበት፣ ማልቀስ አለበት፣ መማለድ አለበት፣ መጸለይ አለበት። ኢየሱስ ክርስቶስን ተቀበሉም አልተቀበሉም መናገር አለበት። ኢየሱስ ይመስገን። መከር ግን የሚተኛ ቸልታ የሚል ሰው ራሱን ያስነውራል ይልና እዛ ውስጥ ይቀላቀላል ማለት በነውር ወዳልዳኑት ይቀላቀላል። መዝሙር 13 ቁጥር 4 የሚያስጨንቁኝ እኔም ባናወጡ ደስ እንዳይላቸው ለሞት እንዳልተኛ ዓይኖቼን አብራ ይላል። የዳዊት ጸሎት ነው። በመከር የሚተኛ ሰው ለሞት ነው የሚተኛውና ራሱን ለማስነወር ለገሃነም ሞት ስለሆነ የሚተኛው ለሞት እንዳልተኛ ዓይኖቼን አብራልኝ፣ ዓይኖቼን ክፈት ሲል እናያለን። ጌታ ኢየሱስ ይመስገን። ኢየሱስ ይባረክ። መዝሙር 32:3 ላይ ሁል ጊዜ ከጩኸቴ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። መቼ ነው የተበላሹት? ዝምታ ሲመጣ፣ ስለ ወንጌል ወደ እግዚአብሔርም ወደ ሰው መጮህ ሲቀር፣ ስለ ነፍሳት ማልቀስ ሲቆም፣ ጩኸት ሲቆም አጥንቶቼ ተበላሹ። እና መበላሸት አለ። ወንጌል ላይ አለመሳተፍ፣ በወንጌል መንፈስ አለመያዝ፣ አለመማለድ፣ አለመጸለይ መበላሸት አለ። ኢየሱስ ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና የምንበላ የእግዚአብሔርን ቃል በውስጣችን በልባችን የምንሰውር ሰዎች፣ የምንይዝ ሰዎች፣ እንደገና ለሌሎች ደግሞ ማካፈል የምንችል ሰዎች እንድንሆን ያስፈልጋል። ከዚህ በፊት አንድ ምሳሌ ነግሬያቸዋለሁ ስለ ወንጌል ሳስተምር። የአርሞኒየን ተራራ ዓመቱን ሙሉ አናቱ በበረዶ የተሸፈነ ስለሆነ እየተንጠባጠበ እየተንጠባጠበ በረዶ ወደ ገሊላ ባህር ይገባል። የገሊላ ባህር ደግሞ የዮርዳኖስ ወንዝ ይሰጣል። ይይዛል ለራሱም ይቀበላል፣ ከአርሞኔም ይይዛል፣ እንደገና ይሰጣል ለዮርዳኖስ። ዮርዳኖስም ከገሊላ ተቀብሎ ይይዛል፣ ይሰጣል። እንደገና ዮርዳኖስ ደግሞ ለሙት ባህር ይሰጣል። ሙት ባህር ሙት ያሰኘው ይቀበላል፣ ይይዛል፣ አይሰጥም፣ አይመሰክርም። ከዚች ምንም አትወጣም። ስለዚህ እዛው ይገባል፣ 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 ይገባል። ሙት ባህር ሄዳችሁ አሳ አታገኙም። ሕይወት ያላቸው ነገሮች ውስጡ የሉም። ለምን? ስለማይፈስ፣ ኦክስጅን በውስጡ ስለሌለ፣ ሕይወት ያላቸው ነገሮች መኖር ስለማይችሉ። ስለዚህ የማይመሰክር ክርስቲያን በሙት ባህር ነው የሚመሰለው። ይቀበላል፣ በየእሁዱ ይሰማል፣ ይሰማል፣ በየእንትኑ ይሰማል፣ ይሰማል፣ ግን እሱ ትንፍስ አይል። ስለዚህ የገባው ነገር ቋሪ ሆኖ ሙት ያደርገዋል ማለት ነው። ስለዚህ እንደዚህ አይነት ተፈጥሮ እንድንይዝ ነው የማስገባት፣ የመያዝ፣ የመስጠት ነገር እንዲኖር ይፈልጋል ማለት ነው። ይሄንን ስናደርግ ነው ሕያው መሆን የምንችለው። የገሊላ ባህር ከአርሞኔን የተቀበለውን ውሃ ይይዛል፣ እንደገና ይሰጣል። የዮርዳኖስም ወንዝ ከገሊላ ባህር ይቀበላል፣ ይይዛል፣ ይሰጣል። ሙት ባህር ከዮርዳኖስ ወንዝ ይቀበላል፣ ይይዛል፣ ለሌላ ለማንም አይሰጥም። በቃ ወሰድኩ አይልም። ስንት ዕድሜ አለው። ስለዚህ ነው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለን ሮሜ 10:10። ማውጣት ሲችል ነው የሚድነው፣ መናገር ሲችል ነው፣ ሲመሰክር ይድናል ይላል። እና ማፍሰስ ላይ፣ መስጠት ላይ፣ መናገር ላይ መዳንን ያስቀምጣል። ስንጠመቅ በእምነት ክርስቶስን ስለምንለብስ በተስፋ ድነናል። የልጅነትን ተስፋ እየተጠባበቅን ነው። መንፈሳችን ታድሷል። ሕያው ጽድቅን እንድናደርግ ያበረታታናል። እየመሰከርን ስንሄድ ደግሞ ሕያውነታችን ይቀጥላል። በዛ ውስጥ ኢየሱስ ክርስቶስ ቢመጣ እንነጠቃለን ነው። ግን ይህንን እጅ አጣጥፈን በቃ ተጠምቄያለሁ፣ በቃ መንፈስ ቅዱስ ተሞልቻለሁ፣ ሌላውን አገልጋዮች ይስሩት ካልን የእኛ ሕይወት የሚታደስበትና የሚለወጥበትን የመዳን መንገድ እንትን አላረግንም ማለት ነው። እና ከባድ ነው በጣም። ኢየሱስ ይመስገን። በማቴዎስ ምዕራፍ 20 ከቁጥር 1 እስከ 7 መንግስተ ሰማያት ለወይን አትክልት ሰራተኞች ሊቀጥር ማልዳ የወጣ ባለቤት ሰው ትመስላለች። መንግስተ ሰማያት ምሳሌዋ ራሱ ሰዎችን፣ ሰራተኞችን ለመቅጠር የወጣች ነው የምትመስለው። ስለዚህ ዋጋህ ይከፈልሃል፣ ስራ ስራ ነው። በእግዚአብሔር ቤት ውስጥ ያለ ሁሉ ሰራተኛ ነው። ሰራተኞቹም በቀን 1 ዲናር ተስማምተው ወደ ወይን አትክልት ሰደዳቸው። በ3 ሰዓትም መጥተው ስራ የፈቱትን ሌሎች በአደባባይ ቆሞ አየ። እነዚህም እናንተ ደግሞ ወደ እኔ ወደ ወይን አትክልት ሂዱ፣ የሚገባችሁን እሰጣችኋለሁ አላቸው። እነርሱም ሄዱ። በ11ኛውም ሰዓት መጥተው ሌሎችም ቆመው አገኘ። ስራ ፈታችሁ ቀኑን ሙሉ በዚህ ስለምን ቆማችኋል አላቸው። ሰው የወንጌልን ስራ መስራት ካልቻለ ስራ ፈት ነው የሚለው መጽሐፍ ቅዱስ። ስራ ፈተ ስለምን ቆማችኋል? የሚቀጥረን ስላጣን ነው አሉ ይላል። አቤት ምክንያት! ዛሬ ተቀጥራችኋል። እንግዲህ ኢየሱስ ይመስገን። እርሱም እናንተ ደግሞ ወደ ወይኔ አትክልቱ ሂዱ፣ የሚገባችሁን ትቀበላላችሁ አላቸው። ዛሬም ምክንያታችንን ቆርጠናን በጸሎት፣ በገንዘብ፣ በምስክርነት በሶስቱ መሳተፍ ይኖርብናል። እግዚአብሔር ይመስገን። የብዙ ሰዎች ምክንያት ምስክርነት ለሌሎች የሚሰጥ እኔ አልችለውም የሚሉት ነገር አላቸው። ግን ሰው የዳነበትን መናገር በጣም ቀላል ነገር ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ወንድሞች ሆይ መጠራታችሁን ተመልከቱ፣ እንደ ሰው ጥበበኛ ጥበበኛ የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለሀብቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለም ደካማውን መረጠ። እንግዲህ ደካማንም ካለን ተመርጠናል ማለት ነው፣ በእኛ ዓለምን ለማሳፈር። ድካማችን ሳይሆን ማየት ያለብን የጠራንን ብርቱ አምላክ መሆኑን ማየት አለብን ማለት ነው። ኢየሱስ ይመስገን። አንደኛ ሳሙኤል 17:16 ላይ ፊልስጤማውያን ጠዋትና ማታ ይቀርብ 40 ቀን ይታይ የነበረውን ጎልያድ ነው ሲያዩ ነበር። እስራኤልም 40 ቀን ጎልያድን ሲያዩ ራሳቸውን ሲያዩ ቆዩ። ወንጌል ስራ ላይ ጠላትን እና ራሳችንን ካየን መስራት አንችልም። መስራት የምንችለው ኢየሱስን ስናይ ብቻ ነው። የዚህ የጎልያድን ቁመት፣ የለበሰውን ልብስ፣ የብረት ልብስ፣ ገንባሌ፣ ጋሻውን፣ ሰይፉን የምናይ ከሆነ ስራ አንሰራም። የራሳችንን ድካማ ስናይ ስራ አንሰራም። አሁን ዳዊት ጎልያድን እያየ እንደገና የእሱን ትንሽነት እያየ ቢሆን ኖሮ ጎልያድን ጥሎ ማረድ አይችልም ነበረ። ያየው ማንን ነው? የእስራኤልን አምላክ። አንተ በተገዳደርከው በጭፍሮች አምላክ በእስራኤል አምላክ ስም እመጣብሃለሁ። ስለዚህ ወንጌል የሚሰራው ኢየሱስ ብቻ እየታየ ነው እንጂ ውይ እሳቸው ትልቅ ናቸው ተብሎ አይደለም። እሳቸውን ገንድሶ የሚያመጣ ኢየሱስ ነው። ስልጣናቸው እየታየ አይደለም። ሀብታቸው እየታየ አይደለም። የሰውነት ትልቅነታቸው ግዝፈታቸው እየታየ አይደለም። ኢየሱስ እየታየ ነው ወንጌል የሚሰራው። ተመስገን ኢየሱስ ተመስገን። ስለዚህ ለዳዊት ድል የሆነለት አምላኩን በማየቱ ነው። ማርቆስ 11 ከቁጥር 1 እስከ 7 ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳለችው ወደ ቤቴፋጋ ወደ ቢታንያም በቀረቡ ጊዜ ከደቀ መዛሙርቱ ሁለቱ ልኮ በፊታችሁ ወዳለው መንደር ሂዱና ወዲያውኑ ወደ እርሱ ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጭላ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ስለምንም እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልጋል ብላችሁ ወዲያው ደግሞ ወደዚያ ይሰዳችኋል አላቸው። እግዚአብሔር ይመስገን። እና ሲልካቸው የሚጠየቁትንም ጥያቄ ያውቃል። አተ ለምን ትፈታለህ? ለምን ትነካለህ? የት ነው የምትወስደው? ምናምን ነው የሚሏችሁ። ለጌታ ያስፈልጋል በሉ ብሎ መልስ ጭምር ሰጥቶ የሚልከን አምላክ ከመልስ ጋር የሚጠየቀውንም መልስ ሰጥቶ ነው የሚልከን። አሜን። ኢየሱስ ይመስገን። ኢየሱስ የተባረከ ይሁን። ስለዚህ ሄደውም ውርንጭላው በመንገድ መተላለፊያ በደጁ ታስራ አገኟት። ፊታቸውንም በዚያ ከቆሙት አንዳንዶች ውርንጭላይቱን ለምን ትፈታላችሁ? ምን ልታደርጉ ነው አሏቸው። እነርሱም ኢየሱስ እንዳዘዛቸው አሉ። ተወው። ውርንጭላው ወደ ኢየሱስ አመጡ፣ ልብስም አለበሷት፣ ተቀመጠባትም ይላል። ስለዚህ ኢየሱስ ድርሻ አለው፣ መቀመጥ ነው ባመጣነው ውርንጭላ ላይ። ፈቶ ማምጣት ግን ምንፈታበትንም ቃል የሚሰጥ እሱ ነው። እንዳንፈታ የሚከላከሉ ሰዎች አሉ። ለነሱ እንደዚህ በሏቸው፣ ፈታችሁ ደግሞ አምጡልኝ። ከዛ እሱ ነው የሚቀመጠው። እግዚአብሔር ይመስገን። መንፈስ ቅዱስ የሚሞላው ማን ነው? እኛ ተናግሮ ማምጣት መንፈስ ቅዱስ የሚሞላ ኢየሱስ በውስጣቸው የሚቀመጠው እሱ። እግዚአብሔር ይመስገን። ስለዚህ ድርሻችንን እንድንወጣ በእግዚአብሔር መንግስት ውስጥ እግዚአብሔር የቤተ ክርስቲያንን ምንነትና ተልእኳን በመረዳት በዚህ መንፈስ ውስጥ መያዝ አለብን። በየቤታችን ሆነን እንኳን ይሄ መንፈስ ሊያስጨሆን ሊያስቃትተን ይገባል እንጂ ድንዝዝ እያልን እየሞትን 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 መሄድ የለብንም። የቤተ ክርስቲያን ሕያውነት የሚለካው አንድ ቤተ ክርስቲያን ሕያው ናት የሚባለው ወንጌልን የምትመሰክር ቤተ ክርስቲያን ከሆነች ነው። መለኪያው እሱ ብቻ ነው።
ተስፋ አላት፣ ለመጥራት ተስፋ አላት። ብዙ ችግሮች እንኳን ብታዩ ፍሬ የሚያፈራውን አብዝቶ ያጠራዋል። መጥራት ያለው ወንጌል ላይ ነው። ተስፋ ያለው እዛ ነው። ማርቆስ 14:9 እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ ላይ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል ይላል። ይችን ሴት ትዳሯን የጣለችውን ሴት ይናገራል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን እና ስለ ወንጌል በከፈለችው ሁኔታ ወንጌል በተሰበከበት በዓለም ሁሉ ስለ እሷ ይናገራል ተብሏል። ያው ዛሬም እኛም አንስተናታል። ጌታ ኢየሱስ ይመስገን። ስለዚህ ለወንጌል በጣም ዋጋ መክፈልና መስዋዕት መክፈል ያስፈልጋል። የተጠራንለት ዓላማ ይሄ ስለሆነ ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን።
እውቀት ሳይኖረኝ መረጠኝና ውዳቂውን ሳይንቅ አከበረኝ። እኔን የሚወደኝ ተገኘና የምጠቅም ዕቃ ሆንኩኝና ወደድከኝ፣ አከበርከኝ፣ መረጥከኝ፣ ልጅ አረከኝ። ወደድከኝ፣ አከበርከኝ፣ መረጥከኝ፣ ልጅ አረከኝ። መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ በማያቋርጥ እምነት ተስፋ በሩጫ ላንተ ስሰራ አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። መንግሥትን ለመውረስ የሚመጡ ከገሃነም ፍርድ ያመለጡ ሲዘምሩ ላንተ በደስታ ሲያቀርቡ ክብር ምስጋና አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ በማያቋርጥ እምነት ተስፋ በሩጫ ላንተ ስሰራ አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ።
እጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። አያለው፣ ጠብቃለሁ፣ ፈልጋለሁ ኢየሱስ እመኛለሁ። መንፈስ በኃይል ወርዶብኝ የነፍሳት ሸክም በዝቶብኝ በማያቋርጥ እምነት ተስፋ በሩጫ